አባቴ የቤታችን ግድግዳ ላይ የተሰቀለውን የእናቴን ፎቶ እያየ ስቅስቅ ብሎ ያለቅሳል። ትተሽኝ ከሄድሽ ጀምሮ ሁሉም ነገር ከበደኝ። ያጎደልሽብኝ እኮ ብዙ ነው፣ ብዙ ነገር። ብቻውን ያለ መስሎታል። እኔን አላየኝም። ስሟን አቆላምጦ እየጠራ ለእኛ የማይነግረንን መከፋት፣ ለእኛ የማያሳየንን ማንነት ግልጥልጥ አድርጎ ያሳያታል። ብቸኝነቱን፣ ህመሙንና የሰውን ነገር እያነሳ ያወራታል። የማየው ፍጹም እንግዳ ሆኖብኝ አየዋለሁ። ከዚህ በፊት አባቴን እንዲህ ጭራሽ ሰነፍ ሲሆን አይቼው ስለማላውቅ ስሜቴን መቆጣጠር እያቃተኝ ፈዝዤ ቀረሁ። እናታችን በሕይወት ካጣናት 7 ዓመታት ተቆጥረዋል። ከሷ ማለፍ በኋላ እሱ ነበር እንደ እናትም እንደ አባትም ሆኖ ያኖረን። ለልጆቹ እስከምናውቀው ድረስ ብርቱ ሰው ነው። ከሰውም ሰው ከሰውነቱም ጎድሎ የማያውቅ አባት፣ ልጆቹን የሚጠብቅ፣ ለልጆቹ የሚኖር፣ የልጆቹን ነገ ሲሰራ ያረጀ፣ ደክሞት እንኳ ሳያሳርፈን የማያርፍ፣ እምባና ሐዘን ካጠገባችን ብን ብሎ እስኪጠፋ ድረስ ፈገግታውን የሚያጋባብን ምሳሌ አባት እንዳለን ነበር የማውቀው። ታዲያ ዛሬ ምን አገኘው? ይህን ሁሉ ዓመት እየተደበቀን ያለቅስ ነበር ማለት ነው አልኩኝ። ሁኔታው ከዝብርቅርቅ ስሜቶች ጋር አጣብቆኝ። እኔም እህቶቼም የምናውቀው አባታችን ብርቱ እንደሆነ ነው። 7 ልጆቹን በአንድ ትከሻው ያጸና ጠንካራ አባት እኮ ነው ያለን። ለምንም የማይሸነፍና ለማንም የማይረታ። በዚህ ልክ አልቃሻነቱን ማናችንም አናውቅም። በርቱ ብሎ ሲያበረታን የኖረው ለካ ብቻውን ሊያዝን ነበር። አሁንማ አልቻልኩም፣ ደክሞኛል፣ ለምን ብቻዬን ትተሽኝ ሄድሽ የሚሉ ንግግሮችን እንደኔ ላለው የዕድሜውን ያክል የአባቱን ክብካቤ ያልተለየው ልጅ እንዴት በትዕግስት ይስማ? ሰምቶስ እንዴት አይረበሽ? ድንገት እግር ጥሎኝ መስማቴ ነው ደግሞ አቅም የነሳኝ። አዎን እንዳለው በብዙ አድክመነዋል። በቅጡ እንኳንስ መቼ አሳረፍ ነው? እሺ ለቅሶ ምን አመጣው? ምንድን ያጎደልንበት? እምን ቀንስ ችለንበት አስከፋ ነው? እናታችንን በቀበርናት ማግስት ጥቁር ልብሳችንን ያስወለቀን እሱ ራሱ አባታችን ነው። ያለሷ መኖርን እንድንለምድ ያደረገን የሆነ ሁሉ እንግዲህ በአምላክ ፈቃድ ሆኗል ብሎ ያሞኘን አባታችን ነበር። እኛን አስረስቶ ብቻውን ሊያዝን ልጆቹን በተስፋ እንዲኖሩ አድርጎ ተስፋ እንደቆረጠ ሰው ኩርምት ብሎ ሊቀር ቀና ብሎ ፎቶዋን ያየውና ደግሞ ያጎነብሳል። ለደቂቃ እንኳን በሙሉ አይኑ አያትም። ከዛ ያለቅሳል፣ ከዛ ያናግራታል። ከፋኝ እኮ እያለ የያኔውን እንክብካቤዋን እንደ መናፈቅ ይላል። አብረን ልናረጅ ተማምለን አፈገፈግሽ ብሎ ይወቅሳታል። እሷ እኮ አትመልስለትም። ዝም ጭጭ የለችማ። እኛ ተቀብለን የረሳነውን ሞቷን መቀበል ከብዶት ዓመታትን እንዲህ ሲሆን ነበር ማለት ነው። እሺ ቆይ ሲያገኘን ፈገግ የሚለው ተስፋን የሚሰጠን ባለን ነገር ደስተኞች እንድንሆንለት የማይጠበብ ሳቁን የሚያጋባብን ልጆቼ ብሎ የሚኮራብን ነገን እንድናይ እንድንዋብ ነገን እንድንኖር የሚመክረን ታዲያ አልቃሻው አባታችን፣ ሰነፉ አባታችን፣ አፍቃሪው አባታችን፣ ውሸታሙ አባታችን ላለመባል ነው። ሳናየውስ ስንት ቀን፣ ስንት ወር፣ ስንት ዓመት አልቅሶ ይሆን? ሞቷን መቀበል የከበደውስ ምን ያክል ቢወዳት ነው? አንዴ እሱን፣ አንዴ እናቴን ፎቶ፣ አንዴ እናቴን እያሰብኩ ያመለጠው እምባዬን እጠራርጋለሁ። ብርቶች አቅም አልባና ሰነፍ ሲሆኑ ማየት ለካ ይህን ያህል ይከብዳል። ምናሴ ኤቢ ዋቆ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።